ቁርአንን ለጀማሪዎች ክፍል 4ን ዛሬ እናያለን። ከዚህ በፊት ከአሊፍ እስከ ካፍ አይተን ነበር። ዛሬ የቀሩትን እናያለን። ከካፍ ቀጥሎ የሚመጣው ፊደል እዚህ ምስል ላይ የምታዩት ላም ነው። የዚህ ፊደል መጠሪያ ስም ላም ተብሎ ይጠራል። ላም ላም። ከላም ቀጥሎ የሚመጣው በቅደም ተከተል መሰረት ሚም ነው የሚመጣው። እዚህ ምስል ላይ የምታዩት ፊደል ሚም ይባላል። ሚም ሳብ እናደርገዋለን። ሚም ሚም። ከሚም ቀጥሎ የሚመጣው ፊደል ከላይ አንድ ነጥብ ያለው ከባ ጋር የሚመሳሰል ነው። ባ እንደምትመለከቱት ከታች ነው ነጥቡ። ይህ ፊደል ግን ከላይ ነው ነጥቡ። ስለዚህ መጠሪያ ስሙ ኑን ኑን። ከኑን ቀጥሎ የሚመጣው ፊደል ዋው ነው። ዋው ዋው። ከዋው ቀጥሎ ደግሞ ሃ ሃ። ይህ ፊደል የሚወጣው ከታችኛው የጉሮሯችን ክፍል ነው። ሃ ሃ። ቀጥሎ የሚመጣው ፊደል ምስሉ ላይ የምታዩት ፊደል ሀምዛ ሀምዛ። የአረብኛ የመጨረሻ ፊደል ከታች ሁለት ነጥብ ያለው ፊደል ነው። ምስሉ ላይ የምታዩት ያ ያ። የአረብኛ ፊደላቶች እነዚህ ይመስላሉ። ሁሉንም በጭንቅላታችሁ ሐፍዟቸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።